በምን እንጣለው ወይም ብሬክስ በምን ስሙን በመጥፎ ነገር እናንሳው ብላችሁ ከሆነ መብታችሁ ነው፣ ችግር የለውም። ፎቶ ብትዘቀዝቁ የኔን ፎቶ ዘቅዝቁት፣ የባለቤቴን ፎቶ ብቻ አብራችሁ ከኔ ጋር አትዘቅዝቁት። ባለቤቴ የተከበረች ሴት ናት። Okay፣ የባለቤቴን ፎቶ አብራችሁ አትዘቅዝቁ ከኔ ጋር። ከፈለጋችሁ የኔን ዘቅዝቁት። ምንም ያጠፋሁት ጥፋት የለኝም። እኔ ስጀመር ምንም ያጠፋሁት ጥፋት የለኝም። ምክንያቱ የወሎን ህዝብ አልነካሁም። የአማራን ህዝብ አልተናገርኩም። የአማራ ህዝብ ወይም የወሎ ህዝብ ራያ ወሎ ነው ሲል ለምን ራያ ወሎ ነው ትላለህ አላልኩም። Okay። ስለዚህ ለምንድን ነው እኔን በዚህ ደረጃ እንትን የምትሉት እንዴ? Really እኔ በጣም በጣም ነው የገረመኝ። እኔ አዝናለሁ። እኔ ምንም በእርግጥ ሰው የፈለገውን ነገር እያንቀሳቀሰ እንትን ቢል ችግር የለውም። ግን ከአማራ እህት ወንድሞቼ ወይም ደግሞ ከወሎ እህት ወንድሞቼን ለማጣላት or ለማቃቃር የምታደርጉት ነገር ግን really አይነፋም። የምሬን ነው። እኔ ብዙ ጊዜ በውስጥ ትመጣላችሁ፣ ራያ ወሎ ነው ትሉኛላችሁ። እሺ ምን ልክ ናችሁ። በቃ እናንተ ራያ ወሎ ነው ትላላችሁ አይደለ? ለምን ራያ ወሎ ነው አልከኝ አልልህም። በቃ እኔ መብትህ ነው እንዴ። እኔ መብትህን አልተጋፋሁም። ስለዚህ ምንድን ነው እኔን በምንድን ነው እንደዚህ ልትሉት የቻላችሁ? እኔ የምሬን ነው፣ እግዚአብሔር ምስክሬ። አሁንም clear ማድረግ እፈልጋለሁ guys፣ clear ማድረግ እፈልጋለሁ። እኔ እየነገርኳችሁ ነው። እኔ ከአማራ ህዝብ ጋር ትልቅ ፍቅር አለኝ። አማራ ህዝብ ጋር ትልቅ ክብር አለኝ። ለወሎ ህዝብ ትልቅ ፍቅር አለኝ፣ ትልቅ ክብር አለኝ። Okay፣ የወሎ ህዝብ ለምን ራያ ወሎ ነው አልክ ብዬ አልተናገርኩም። Okay፣ መብቱ ነው ማለት ይችላል። ራያ ትግራይ ነው የሚል ማህበረሰብ አለ፣ መብቱ ነው። ለምን ራያ ትግራይ ነው ብለህ እኔ ልናገረው አልችልም። ራያ ራያ ነው የሚል ማህበረሰብ አለ፣ መብቱ ነው። Okay፣ አንዱ ማህበረሰብ ራያ አማራ ራያ ወሎ ነው እንደሚለው፣ ሌላው ማህበረሰብ ደግሞ ራያ ትግራይ ነው እንደሚለው፣ ራያ ላይ ያለው ደግሞ ራያ ራያ ነው የሚለው ማህበረሰብ ደግሞ እኔ ራያ ራያ ነው ካልኩ ደግሞ ሊከፋ አይገባም። Why? ለምን? እኔ መብቴ ነው ሲጀመር እንደዛ ማለት። እኔ ስለ ራሴ ነው እየተናገርኩ ያለሁት፣ ራሴን ወክዬ ነው እየተናገርኩ ያለሁት እንጂ ማንንም አልተናገርኩም። ማንንም ማህበረሰብ አላንቋሸሽኩም። Okay፣ የማንንም ብሔር አልተናገርኩም። እኔ የማንንም ብሔር ክብር አልነካሁም። So please ማለት ያልሆነ ነገር እያነሳችሁ just ይሄ ከእንትን ጋር ለማገናኘት የምትሞክሩት ነገር ልክ አይደለም። የእውነቴን ነው። እኔ ይህንን clear ለማድረግ ነው የገባሁት። ሲጀመር እኔ መላው የአማራ ህዝብ፣ መላው የወሎ ህዝብ እጅግ አድርጌ እወዳለሁ፣ አከብራለሁ። እኔ ዘረኛ አይደለሁም። እኔ ፖለቲከኛ አይደለሁም። Okay፣ ስለ ማንነቴ ከተናገርኩ ግን መብቴ ነው። እኔ ስለ ራሴ ማንነት ነው የምናገረው። ስለ መብቴ ስለ ማንነቴ መናገር መብቴ ነው። የማንንም መብት፣ የማንንም ማንነት፣ የማንንም ብሔር፣ የማንንም ዘር አልነካሁም። አለቀ። ስለ ራሴ ስለ ማንነቴ ከተናገርኩ ግን መብቴ ነው። እኔ ማንም ሲናገር እኔ ለምን እንደዚህ ትናገራለህ ብዬ አልተቃወምኩም። Okay። ስለዚህ የሌለ ነገር እያመጣችሁ ልክ ብሬክስ መጥፎ ነገር እንዳለ or መጥፎ ነገር እንደተናገረ አድርጋችሁ መናገር እኔ አግባብ አይመስለኝም። Really እኔ አስገባዋለሁ። ግባ ራስ።
Okay፣ ሰላም ብድሮ በተለይ የአማራ ልጆችን እውነት ለመናገር በጣም ነው ከአንተም ይህን አብዛኛው የአማራ ልጅ ከአንተ ይህን አይጠብቅም። አንተ በምታደርገው ሰብአዊነት ምናምን of course እኛ እንደግፋለን፣ ገባ ሁሉም ሰው ይደግፋል። ግን እያደረግኩ ያለው ነገር normally አንተ ፖለቲከኛ አይደለሁም ማለት ግን ያደረግከው ከፖለቲከኛም በላይ ነው ያደረግከው። ገባ ስንት ዋጋ የተከፈለ የአማራ ንጹሐን ህዝብ እንዴ ራያ ክልል ነው ብለህ ስትመጣ ከዚህ በላይ ፖለቲካ አለ እንዴ?
ምንድን ነው ያደረግኩት? እስኪ ንገረኝ።
አንተ ለአማራ ያለ ጥላቻ በዚህ ልክ ነው እኛ ልንረዳው።
እኔ ምንም ጥላቻ የለብኝም ከአማራ ህዝብ ጋር።
የአማራን ህዝብ መለያየት እኮ ነው እያደረገ የአማራን ህዝብ እየገነጣጠልክ ነው ያለው ብሬክስ።
ይኸውልህ፣ ይህንን ንግግር በመናገሬ ምናልባት እኔን ለምን እንደዚህ ያልክ የሚለኝ ሰው እኔ ነግሬሃለሁ። By the way ይሄ ቪዲዮ በነገራችን ላይ ከ7 ወር ከ8 ወር በፊት፣ ይሄ ጊዜው ሁኔታ አይደለም እየነገርኩ ያለሁት። ይሄ ቪዲዮ ከ7 ከ8 ወር በፊት live ቲክቶክ ማን ነው ፌስቡክ live ላይ ያለው የሆኑ ልጆች መጥፎ ንግግር ተናገሩኝና እዛ ላይ ሆኜ ይህንን ንግግር ተናግሬያለሁ። ይህንን መጥፎ ንግግር ሆኖ አይደለም በነገራችን ላይ ግን ራያ ወሎ ነው የሚል ማህበረሰብን እኔ ተናግሬ አውቃለሁ። ለምን ራያ ወሎ ነው ትላለህ ብዬ አውቃለሁ። Okay፣ ለምሳሌ ራስ ልንገርህ፣ ራያ ውስጥ ሶስት አመለካከት አለ። Okay፣ ራያ ወሎ ነው የሚል አለ፣ ራያ ትግራይ ነው የሚል አለ፣ ራያ ራያ ነው የሚል አለ። አንድ የትግራይ ተወላጅ ራያ ትግራይ ነው ሲል ወይም ደግሞ አንድ የአማራ ተወላጅ ራያ አማራ ነው ሲል ለምን እንደዚህ ትላለህ ብዬ ተናግሬ አላውቅም። እኔ ለምን መብቱ ነው። Okay፣ ነኝ ብሎ ስለሚያስብ ነው እንደዛ የሚለው። የሆነውን ማህበረሰብ ነው ደግሞ እንደዛ እያለ ያለው። ለምሳሌ ቆቦ አለ አይደለ? ቆቦ ወሎ ነው። Okay፣ ራያ ውስጥ ነው ግን ቆቦ ራያ ነው። እኔ ወሎ ነኝ ሲል ለምን ወሎ ነኝ ትለኛለህ ልለው ነው? አልለውም። ማይጨው አለ፣ ማይጨው ራያ ነው። እኔ ትግራይ ነኝ ሲለኝ፣ ራያ ትግራይ ነው ሲለኝ ለምን ራያ ትግራይ ነው ትላለህ አልለውም። መብቱ ነው። ገብቶሃል አይደለ? እኔ ደግሞ ራያ ራያ ነው ካልኩ መብቴ ነው። ምክንያቱ እኔ የአማራን ህዝብ አልተናገርኩም፣ የወሎን ህዝብ አልተናገርኩም።
ያ መብት ነው፣ ግን ደግሞ okay እንደዛ ማለት መብት ሊሆን ይችላል። ነገር ግን የአማራን ህዝብ normally በቃ እርስ በርሱ እየነጣጠልክ ነው ማለት ነው። ለአማራ ያለ
ለምን ነጣጥለዋለሁ? እኔ ማን
ራያ ሁሉም ራያ የሚታወቅ ነው። ራያ ወሎ ቤተ አማራ ነው።
እሺ ራያ ከየት እስከ የት ነው ልትነግረኝ ትችላለህ? ራስ
አንተ ብሬክስ አዳምጠኝ። አንተ ባለቤት አማራ ነች።
አይ ነው።
ለአማራ ጥላቻ ከሌለ አንተ normally እንደዚህ እያልክ ስትመጣ normally በቃ ለአማራ ያለህን ጥላቻ ነው አማራው የሚረዳው።
ራስ ይኸውልህ መሬት ላይ ያለውን ነገር እኮ ነው እየነገርኩህ ያለሁት። እኔ የፈጠርኩት ነገር አይደለም።
Of course መሬት ላይ ብዙ ንጹሐን የአማራ ንጹሐን የተገደሉበት ብዙ ዋጋ የተከፈለበት ነው ራያ። ምን ይሄን እኮ ማንኛውም ሰው አንተ ግን ፖለቲከኛ አይደለሁም።
እኮ እኔ የአማራ ህዝብ ዋጋ አልከፈለም፣ የአማራ ህዝብ ዋጋ አልከፈለም ወይም ደግሞ የወሎ ህዝብ ዋጋ አልከፈለም ምናምን ብዬ ተናግሬያለሁ። እኔ ክብርን የሚነካ ነገር ተናግሬያለሁ።
Okay፣ ግን አንተ ፖለቲከኛ አይደለሁም ምናምን ልትል አትችልም። ብሬክስ በዚህ አይነት
እኔ ፖለቲከኛ አይደለሁም። አሁንም ፖለቲከኛ አይደለሁም፣ ግን እየተናገርኩ ያለሁት
እኛ ከዛ በላይ ነው አንተን የምንረዳው።
ማንነቴ ነው አንተ ይኸውልህ ራስ አንተ ራያ ወሎ ነው በማለትህ ፖለቲከኛ ነህ ማለት ነው።
እያደረግከው ያለው ነገር
ራስ ይሰማሃል? ራያ ወሎ ነው አልክ ማለት አንተ ፖለቲከኛ ነህ ማለት ነው።
እኔ ፖለቲከኛ አይደለሁም፣ ግን ለህዝብ ድምፅ መሆን አንድ ግለሰብ።
ይኸውልህ ራስ ወንድም እኔ ልንገርህ እሺ፣ አንዴ ባለቤቴ አማራ ናት። ምንም ጥያቄ የለውም። ሁሉም የሚያውቀው ነገር ነው። ለአማራ ህዝብ ትልቅ ክብር አለኝ። ለወሎ ህዝብ ትልቅ ክብር አለኝ። እኔ ሰው ይኸውልህ ነገሮችን ወደ ፈለገ ነገር እየጠመዘዘ መውሰድ መብቱ ነው። By the way እኔ ምንም ልከለክለው አልችልም። ይሄ የሚዲያው ባህሪ ነው። እኔ ከምንም ነገር ጋር ማገናኘት fair አይደለም። Really እኔ ከማንም ብሔር ጋር፣ ከአማራ ብሔር ጋር፣ ከአማራ ዘር ጋር ምንም ጥላቻ የለብኝም። መጥፎ ነገር بالعكስ ከማንኛውም ብሔረ ብሔረሰቦችና ህዝቦች በላይ እንዲያውም አብዝቼ የምወደው፣ okay፣ አብዝቼ ትልቅ ፍቅር ያለኝ
አሁን በብዛትም አንተን የሚከተል የአማራ ልጅ ነው ይታወቃል። ገባ? ይህ ሁን ተብሎ ሳይሆን ግን ሰሞኑን እየተዘዋወረ ያለ የአንተ ቪዲዮ I don't know የመቼ እንደሆነ አላውቅም፣ ግን በጣም ነው አማራውን ያስቆጣው። እንደምታየውም እንዳለ social media እሱ ነው። ገባ? ያደረግከው ነገር በጣም መጥፎ ነገር ነው። ብሬክስ
ለዛም ነው እኔ ለአማራ ህዝብ ትልቅ ክብር ስላለኝ ነው። እኔ ለአማራ
የአማራን ህዝብ የምታከብር ከሆን እንደዚህ አይነት ነገር ልታረግ አትችልም። በጣም መጥፎ ነገር ነው ያደረግከው ብሬክስ። የወሎን ህዝብ የአማራን ህዝብ
ምንድን ነው ያጠፋሁት እኮ ነው ራስ፣ እስኪ ጥፋቴን ንገረኝ። እኔ የአማራን ህዝብ ወይም የወሎን ህዝብ የተናገርኩበት ነገር
እልም ያልክ እኮ በዛ ከሆነ የምትሄደው አንተ እኮ እልም ያልክ ፖለቲከኛ ነህ። እንዴ የአማራን ህዝብ እየገነጣጠልክ እኮ ነው ብሬክስ። ስንት ዋጋ የተከፈለበትን ራያን ራያ የአማራ አይደለም ነው።
አሁንም እየተግባባን አይደለም ራስ፣ እንደዛ አይደለም። ይኸውልህ እኔ እየነገርኩ ነው፣ መሬት ላይ ያለውን ነገር ነው፣ የሌለ ነገር አይደለም። እኔ እንትን እያልኩ ያለሁት ራያ ውስጥ እኔ አማራ ራያ አማራ ነው የሚል ማህበረሰብ ተቃውሜ ማላቅም፣ ተናግሬ ማላቅም፣ ለምን ራያ ወሎ ነው ትላለህ ብዬም አላቅም። መብቱ ነው እያልኩ ነው። Okay፣ ለምን ራያ ውስጥ ሁለት ሶስት ነገር ያቀፈ ነገር ስላለ ራያ ትግራይ ነው የሚል ማህበረሰብ አለ እያልኩ እኮ ነው። Okay፣ ማይጨው አካባቢ አሁን ለምሳሌ ራያ አይደለም እንዴ? ራያ ነው አይደለ? እስኪ ንገረኝ። ለምሳሌ መኾኒ አለ። ራያ እኮ ጠባብ ነገር እኮ አይደለም። እንዴት ራስ በደንብ ልታውቀው የሚገባህ ነገር ራያ እኮ ሰፊ ህዝብ ነው። ቆቦ ራያ ነው። Okay፣ አላማጣ ራያ ነው። መኾኒ ራያ ነው። ማይጨው ራያ ነው። ትላልቅ ከተሞች እንኳን ካነሳን ማለት ነው። ኦፍላ ኮረም ራያ ነው። Okay፣ አንተ ራያ ወሎ ነው ስትል እኮ አሁን እነዚህ ሁሉም ህዝቦች እኮ አሉ ከኋላ አይደለ? ለምን ግን አልልም እኔ፣ በቃ መብትህ ነው። ገባህ አይደለ?
አንድ ጊዜ ብሬክስ ሶን ምኒልክ የሚለውን ሰው አስገባልኝ። አንድ ጊዜ ይቅርታ ነው።
አንድ ቁጥር ዛፍ ወይ flower ይህን እንትን ልትለኝ እንዳትሞክር፣ ገባ?
አይደለም፣ ሌላ ነገር።
ብዙ የአማራ ልጆች ደም የተከፈለበት ነው ራያ no። ሌላ ነገር ከጀርባ ይዘህ መጥተህ እኔ ላይ ሌላ ነገር ልለጥፍ እንዳትሞክር።
እሺ፣ ከየት እስከ የት ነው አንተ?
አንተም እንደዛ እንደ ብሬክስ ነው የምታስበው? ራያ ክልል ብለህ የመጣህን አንተም
አይደለም፣ እየጠየቅኩ እኮ ነው። ለምንድን ነው
እንደዛ ካልሆነ ለምንድን ነው ሌላ ነገር የምጠይቀኝ? እንደዚህ አይነት ሀሳብ ከሆነ ያልመጣህ ለምን ሌላ ነገር ትጠይቀኛለህ? ብሬክስ።
እኔ clear ማድረግ የምፈልገው ነገር ይኸውልህ ወንድሜ፣ እኔ anyways live የገባሁት ብዙም ለመከራከርም ምንም ለማለትም አይደለም። እኔ የአማራን ሕዝብ፣ የወሎን ሕዝብ በፍጹም እኔን እንዲቀየመኝም ሆነ ምንም በምንም አይነት መንገድ ማስከፋትም አልፈልግም። እኔ ያስከፋሁት ነገርም የለኝም። አሁንም እያልኩ ያለሁት እኔ ስለራሴ ነው፣ ለራሴ ነው የተናገርኩት።
የአማራን ህዝብ የእውነት ብሬክስ፣ እኔ እውነቱን ነው የምነግርህ። አይተሃል፣ ሰሞኑን የሚንሸራሸረው የአንተ ቪዲዮ ብቻ ብዙ የአማራ ልጆችን አስከፍታል። ከድርን አስገባው፣ ከድር አበሻ ማለት ነው። ብዙ የአማራ ልጆች ስለተከፉ really አንተም ይሄ ስህተት እንደሆን ታምናለህ። ቪዲዮ የመቼ እንደው ምናምን አላውቅም፣ ግን በጣም የሚቀፍ ቪዲዮ ነው። በተለይ ለአማራ ልጆች ለወሎ
አንተ ብሎ አሁን ላይ አምጥተው የለጠፉት ምንም ቪዲዮ ላይ ይኸውልህ፣ ቪዲዮ እኔ በጣም የረጅም ጊዜ ቪዲዮ ነው፣ ፌስቡክ ላይ live የገባሁበት ነው። ግን ትናንት እንደተናገርኩት አድርገው ነው ያመጡት። ችግር የለውም፣ እሱ የጊዜው የድሮ ይሁን የአሁን ይሁን ችግር የለውም። ገብተዋል። ዞሮ ዞሮ ግን እኔ ማንንም ያስከፋሁት ሰው የለም። እኔ ለምን ራያ ወሎ ነው ትላላችሁ፣ ራያ አማራ ነው ለምን ትላላችሁ ብዬ አልተናገርኩም፣ አልወቀስኩም፣ የአማራን ሕዝብ አልነካውም። እኔ ከአማራ ሕዝብ ጋር ትልቅ ፍቅር አለኝ፣ ትልቅ ክብር አለኝ። ሰው ወደ ፈለገ ነገር እየጠመዘዘ ነው ሌላ ነገር ለማድረግ እየሞከረ ያለው። ስለዚህ please።
ብሬክስ፣ ለአማራ ህዝብ ፍቅር ካለ፣ ለአማራ ህዝብ ጥሩ እንትን ካለ በቃ ከእንደዚህ አይነት ነገር ውጣ።
ጨርሻለሁ።
ባለቤትህም ባለቤት ነች፣ አማራ ነች።
እኔ እየነገርኩ ነው። ሲጀመር እኔ ፖለቲከኛ አይደለሁም። ስለ እንደዚህ አይነት ነገር
እንደዛ ካልሆንክ ብሬክስ፣ ፖለቲከኛ ምናምን ካልሆንክ በቃ ከእንደዚህ አይነት ነገር ውጣ።
ግን
ራያ ስንት ንጹሐን የአማራ ልጆች የተገበረበት አማራ ነው ወይ?
እኔ አንድ ጥያቄ መጠየቅ እፈልጋለሁ። በነገራችን ላይ ለምሳሌ የራያ ህዝብ፣ የራያ አዘቦ ህዝብ በዚህ ሰዓት የደም እንባ እያለቀሰ ይገኛል። ማለት የኔን ፎቶ ከመዘቅዘቅ ለምንድን ነው እሺ ለራያ ህዝብ ድምፅ ማትሆን? እስኪ ንገረኝ።
ይኸውልህ፣ የአማራ ህዝብ ብሬክስ በየቦታው ለቅሶ ላይ ነው ያለው። ገባ? በተቻለን መጠን
ሚዲያ ላይ ያለው ሰው፣ መሬት ላይ ያለው ሰው ችግር ውስጥ ነው ያለው። ሚዲያ ላይ ያለው ሰው ነው እያልኩ ያለሁት። ሚዲያ ላይ ያለው ሚዲያ ላይ ያለን ሰዎች
ሚዲያ ላይ ያሉ በተለያየ አካባቢ ብሬክስ፣ አሁን በተለያየ አካባቢ በተቻለ መጠን እርዳታ እያደረሱ ነው አብዛኞቹ የአማራ ልጆች ብሬክስ፣ still ሚዲያ ላይ ያሉት ማለት ነው። በየትም አካባቢ ያሉ አሁን ላይ ችግር ላይ ያለ ህዝብ ነው ያለው የአማራ
እኔ I know፣ አውቃለሁ፣ አማራ ህዝብ ላይ ችግር እንዳለ አውቃለሁ። መሬት ላይ ያለውን ነገር በደንብ እረዳለሁ። Okay፣ ባለቤቴ አማራ ስለሆነች ያለውን ነገር እያንዳንዱን ነገር day to day የሚከሰተውን የሚሆነውን ነገር አውቃለሁ። ገብቶሃል አይደለ? እኔ እያልኩ ያለሁት የራያ ህዝብ በዚህ ሰዓት የደም እንባ እያለቀሰ ይገኛል። በምንድን ነው እንደዚህ እየሆነ ያለው፣ እየተሰቃየ ያለው እንኳን ብልህ አትመልስልኝም። ራስ really reality ካወራን ለምሳሌ መኮኒ አካባቢ ምን እየተፈጠረ እንደሆነ ከ3 ቀናት በፊት ሶስት ሰዎች በጥይት ተመተው ምናምን፣ ከዛም በፊት በአሸንዳም በፊት ብዙ ብዙ ስቃይ እያየ ነው ያለው። ግን የኔን ፎቶ ከመዘቅዘቅ like ድምፅ እንኳን አልሆንክም አንተ። ገብቶሃል አይደለ? ራያ ነው ግን እየተሰቃየ ያለው ራያ ነው። Really እንደዛ ብለህ የምታስብ ከሆነ ማለት ነው፣ ህዝብ የሚያሳስብህ ከሆነ፣ የራያ ህዝብ የሚያሳስብህ ከሆነ ለምን ድምፅ አትሆንም ታዲያ? እኔ ሚዲያ ላይ ያለ ሰው እኮ ነው እየተናገረ ያለው አሁን አይደለ? እኔ ድምፅ ስሆን አሁን ለምሳሌ የራያ ማህበረሰብ ብዬ ባይዘው ድምፅ አልሆንም። አማራ ማህበረሰብ ህዝቤ ነው፣ ከተቸገረ ድምፅ ሆናለሁ። ሌላውም ኢትዮጵያዊ ድምፅ ሆናለሁ። ለማንም ከአንድ ወገን ብቻ ቁሜ እንትን የምል ሰው አይደለሁም። እኔ ለሁሉም ኢትዮጵያዊ ድምፅ መሆን ሰው ነኝ። ገብቶሃል? ግን like I don't know ብቻ እኔ really
ብሬክስ፣ አሁን ነገሩን እናሳጥረውና እኛም አንድ ጊዜ ራብሶ አንድ ጊዜ የሚከተሉም እንዳልኩ የአማራ ልጆች ናቸው። Still አሁንም ብዙም ያን ያህል የአማራ ልጅ ከአንተ ጋር ችግር ያለበት የለም። ግን ከእንደዚህ አይነት ነገር ውጣ። የአማራ ሕዝብ ብዙ ዋጋ እየከፈለ ያለበት ሁኔታ ነው ያለው። ባለቤትህም አማራ ነች። ስለዚህ ከእንደዚህ አይነት ነገር ውጣ ነው የምለው። ከዛ ውጭ እኔ ምንም የምለው የለኝም። ይመች ብሬክስ።
Thank you ራስ፣ አመሰግናለሁ።
ብሬክስ።
Brother፣ ሰላም ነው አለን።
Celebrate ማድረግ ነበር የነበረብን። ያው በተፈጠረው ነገር ሁሉ ማለት ለተሸለምከው ሽልማት፣ ለተሰጠው recognition። ግን ያው ይህ ነገር ለምን መጣ የሚለውን already እንደምታውቀው እኛ ሀገር ከእውነታ ይልቅ ስሜት ስለሚበዛ ምናምን፣ ከዛም እኔ ማለት እንደ ህዝብም ለምሳሌ
በነገራችን ላይ clear ለማድረግ ያክል፣ በነገራችን ላይ እኔ ይህንን አጀንዳ የሚፈጥሩት ለእኔ ጥላቻ ያላቸው ሰዎች ናቸው። Really እግዚአብሔር አምላክ ምስክሬ ነው። ሌላው የአማራ ተወላጅ እኔ በደንብ ጠንቅቆ እኔን ያቀኛል። By the way ግን እነዚህ ሰዎች አጀንዳ አነሱ። የዛሬ ከስንት ወር በፊት የተናገርኳትን ነገር እሱ ራሱ maybe ተከታትለህ ይሆናል live ላይ ከነበርክ የዛን ጊዜ ማለት ነው። ይችን ነገር ቆርጠው ያዙና ትናንት ከ award ኡ ካለቀ በኋላ ጭራሽ እንዲያውም award ኡ ላይ የተናገርኩት ነገር ሁሉ አድርገው ነው እያቀረቡ ያሉትና እኔ እህት ወንድሞቼ፣ የተከበርከው የአማራ ህዝብ ሆይ፣ እኔ ለአማራ ህዝብ ያለኝ ፍቅር በደንብ ትረዳላችሁ፣ በደንብ ታውቃላችሁ። እኔ በቃሌ እንደዚህ ብዬ ልነግራችሁም ልዘረዝርላችሁም አልችልም። Really ግን ክፋት የተጠናወታቸው ሰዎች ግን ይችን ነገር ቆርጠው አምጥተው ከተከበረው ህዝብ ጋር ለማጋጨት or ሌላ አጀንዳ ከዛ ላዩ ላይ ለመፈብረክ ሌላ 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 ነገር ይናገራሉ። እኔ የሚያቀኝ ማህበረሰብ አለ፣ ችግር የለውም። ሁሉም ሰው ይወደኛል ማለትም አይቻልም። በነገራችን ላይ ወዳጅ እንዳለ ሁሉ ጠላትም አለ። ለእኔ ከባድ ጥላቻ ያለባቸው ሰዎች ናቸው እንደዚህ አድርገው። እኔ በጣም ነው የሚገርማችሁ። እኔ ብዙ ነገር እያነሱ ነው። ከዚህ በፊት መኪና ተሸልሞ ዱባይ ይዞ ገባ። ወንድሜ መኪና ይኸውልህ፣ መኪና የተሸለምኩ ስለተሸለምኩኝ አመሰግናለሁ። በጎ አድራጎት ስራ እየሰራው እያለ የተገዛ መኪና okay፣ 700 ምናምን ሺህ በሰዓቱ ማለት 700 ምናምን ሺህ ብር ከፍዬ መኪናው የተገዛው፣ 500 ምናምን ደግሞ ከህዝብ ነበር። Okay፣ ያንን ደግሞ ወዳችሁ ፈቅዳችሁ ያገዛችሁት ነው በሰዓቱ። 700 ምናምን ሺህ ከፍዬ ጨምሬ ግን የራሴን ገንዘብ 500 ምናምን ህዝብ ያገዘኝ ጭምር ነው የዛን ጊዜ መኪና የተገዛው። መኪናው በሶስተኛው ወር ወደ አፋር፣ አፋር በጎርፍ ተጎድቶ እያለ የዛን ሰዓት ለአፋር ህዝብ ልንደርስ ጭነን እየሄድን እያለ ነው መኪናው የተገለበጠው፣ ተገልብጦ ፍርክስክሶ የወጣው። Okay፣ ከጥቅም ውጭ የሆነው መኪናው ማለት ነው። Okay፣ በዛኔ ደግሞ እኔም ከስሬያለሁ፣ የራሴ ገንዘብ ከስሯል፣ አለቀ። ከዚህ ውጭ ከፈለክ መኪናውን ከፈለክ ደረሰኙን ላክልኝ፣ የላክበት ደረሰኝ የዛን ሰዓት ያገዝከውን ለዛ መኪና ደረሰኙን ላክልኝ፣ ብሩን ልክልሃለሁ። Okay፣ ከፈለክ ደግሞ ስብርባሪውን እዛለህ ሂደህ ማንሳት ትችላለህ ማለት ነው። ገባ አይደለ? ልትረዱ ይገባል። እንደዚህ የምትሉ ልጆችም ስላላችሁ ነው። እኔ የማንንም እንትን አልነካም። Really ለምን ከዘር ከብሔር ከምናምን ጋር አታገናኙኝ። እኔ መላው የአማራ ህዝብ እወዳለሁ፣ አፈቅራለሁ። በቃ አለቀ።
እኔ ማለት መጨረሻ ላይ ያነሳው ነጥብ እንደዛ ነው። እኔ ማለት አሁን ባየሁት ራሱ የአማራ ልጆች ሆነው የሚከራከሩሉ ልጆች አውቃለሁኝ። ከአሁን በፊት በዛኛው በኩልም ብዙ ተብላል። እንደዛ ማለት የሚፈልጉ ከሆነ በስነ ስርዓት ራያ ትግራይ ነው ብሎ የሚከራከራቸው ፖለቲከኛ አለ። እሱ መዘቅዘቅ ይችሉ ነበረ። ግን ነጥቡ ምንድን ነው? አንተን አሁን ያገኘው recognition በጣም ያቃጠላቸው ያናደዳቸው ሰዎች ሊኖሩ ይችላሉ። የሚያነሱትም ያ ነው ማለት ነው። ይሄ ለራያ ህዝብ አዝነው
Really በጣም ያሳዝናል። ብቻ አላቅም። እኔ አሁንም እያልኩ ነው፣ የውስጣችን ስለማታውቁን ይመስለኛል። By the way ብዙዎች እንደዚህ እየተቆጣችሁ ያላችሁ ምን እያላችሁ ያላችሁ ውስጣችን ስለማታውቁት ነው። እኛ አንድ ሰው ራያ ወሎ ነው፣ ራያ አማራ ነው ሲል ምንም አይነት እንትና የለብንም፣ አንከፋም። ራያ ትግራይ ነው፣ ራያ ራያ ነው፣ አንከፋም። በቃ እኔ ማንም ሰው በንግግሩ በፈለገው ነገር የማመን መብት አለው። By the way okay፣ የፈለገውን ነገር የመናገር የማለት መብት አለው። እኔ በዚህ ነው የማምነው። ገባችሁ አይደለ? ለምን እንደዚህ ትላላችሁ ብዬ አልተናገርኩም። እኔ just ከየት ወዴት እንደሚያያይዙት እኔ በጣም ስለገረመኝ ነው really። ከዛ ወደ ሌላ ነገር ደግሞ እያቀጣጠሉት ይሄዳሉ። እኔ በጣም ነው የሳቅኩት really። አሁን ስለ መኪና ምናምን ሲያነሱ በጣም ነው የገረመኝ really። አብዛኛው ሰው እኮ ያውቃል እኮ በሰዓቱ ታውቃለህ፣ በሰዓቱ ያውቃል ምን እንደሆነ ምን እንደተፈጠረ። እኔ ከሞት ተርፌ ያ ሁሉ ነገር ተጎድቶ እኔ ኪሳራ ከስሬ ስንት የሰው ንብረት ክፍያ ክፍዬ ምናምን ነገር እሱ ስለ ተሰባበረች እንትን ያወራል።
ለምን ከሽልማት በኋላ የመጣ ይመስልሃል? ይሄ ማለት ይሄ
ሆን ተብሎ፣ just ሆን ተብሎ። ግን እኔ ሀቅን ይዤ ነው የምጓዘው። እኔ ሀቅን ይዤ ነው የምጓዘው። ምን ጊዜም ቢሆን ከሀቅ ፈልቀቅ አልልም። Okay፣ እውነታን ይዤ ሀቅን ይዤ ነው የምጓዘው። የማንንም ሀቅ ምበላ ሰውም አይደለሁም።
የማንንም ሀቅ የምበላ ሰው አይደለሁም። ቁርጥራጩ ስጠኝ ካልክ ሂድና የመኪና ተቆራረጠበት እዛው ወድቋል፣ ከጥቅም ውጭ ሆኖ መውሰድ ትችላለህ። Okay።
እኔ ብዙ የሚከራከሩ ልጆች ለራሱ እያየው ነው። የቆቦ ልጆችም ቢሆኑ የአማራ ልጆችም ቢሆኑ የሚያውቁ በአካልም።
እኔ የቆቦ ህዝብ እኮ ወገኔ እኮ ነው። እህት ወንድሞቼ እኮ ናቸው። እንዴ፣ እኔ የራያ ልጅ አይደለሁ እንዴ? የራያ ልጅ ነኝ። Of course እኔ ለማንም እኔ ሲጀመር ኧረ በፈጣሪ እኔ I don't know፣ እኔ really በቃ ጥላቻ ያላቸው ሰዎች ብቻ ናቸው እኔን ለማጥቃት ሆን ብለው ይችን የደስታ ጊዜ ጠበቁና ይችን የ award ጊዜ ጠበቁና ሆን ብለው አጀንዳ በምናንሳበት በሌላ ነገር ልታነሱብኝ ስለማትችሉ አጀንዳ በምንም ነገር ልታነሱብኝ አትችሉም። አጀንዳ በምንም ነገር፣ ምክንያቱም እኔ እግዚአብሔር የተመሰገነ ይሁን እኔ ሐቅን ጠብቄ የምጓዝ ሰው ነኝ። በምንም ነገር ምክንያት ስለሌላችሁ ግን ዝም ብላችሁ በሆነ ነገር አምጥታችሁ እኔ ጋር ለመለጠፍ ወይም ደግሞ የኔን ስም ለማጠልሸት ሞከራችሁ። ግን ይሁን ያለ ነው።
ዛሬ ያደረግከው አሪፍ ነው ማለት በስሜት ለሚጓዘው ሳያቅ ለሚመስለው ምናልባትም አንተ ከ award በኋላ ላወቀህ ሰው ይቅርታ መጠየቅህ ትልቅ ክብር ነው፣ ትልቅነትህን ነው የሚያሳየው። እና ብቻ እንኳን ደስ አለህ፣ ደስ ብሎናል። ሁሉም ወዳጅም ደግሞ እየተከራከረ ነው። ያንተ personality ደግሞ በዚህ የሚጎድል አይደለም። አሁንም ለራሱ
የተናገርኩ አድርጎ ነው አብዛኛው ሰው እንትን እያለ ያለው። ሁለተኛ ደግሞ ትናንት የተናገርኩት ንግግር እንዳለ እዚህ award ላይ የተናገርኩት ንግግር እንዳለ ምናምን አድርጎ ነው የሚያስበው። Guys፣ እያስተዋልን please። አንዳንድ ጊዜ ሚዲያ እንዳደረግነው ነው የሚሆነው። By the way በጭፍን ዝም ብለን ወደ ፈለግን ከወሰድነው ሰው ዝም ብሎ የሚከተል ሰውም አለ። ገባችሁ አይደለ? Please አንዳንድ ጊዜ እያሰባችሁ ቢሆን መልካም ነገር ነው።
እሱ ነው። እና በቃ አሁን አንተም እረፍት አድርግ። ብቻ ይህን ማድረግ በጣም ትልቅ ነገር ነው። እዚህም ያላችሁ ሰዎች ምናልባት ይሄ record የሚደርሳችሁ ሰዎች
እኔ really እኔ ማለት ይሄንን በነገራችን ላይ ማብራሪያ ሁሉ የሚያስፈልገው ነገር ሆኖ አይደለም፣ ግን የምወደው የአማራ ሕዝብ፣ የምወደው የወሎ ሕዝብ ባልሆነ ነገር ዝም ብሎ social media ላይ በሚዋከብም ነገር አይቶ ቅር እንዳይለው እኔ just ገብቼ ክብር ስላለኝ ለዛ ህዝብ ይሄ ይሄ ነው ብዬ መናገር ስለፈለግኩኝ ምንም ማብራሪያ ሁሉ የሚያስፈልገው ነገር ሆኖ አይደለም። ግን ብዙ ሰው ሳያውቅ ነው እንትን እያለ ያለው።
ብሬክስ አማራ ነኝ የሚል እንዳንተ ለአማራ ልጅ እንደዛ ለሚያለቅስ ሰው ይድረስ። እኒ ያንተን ያክል ትንሽ አስተዋጽኦ ያድርግ። የኦሮሞ ሰው ብሔር ሳትለይ ሃይማኖት ሳትለይ ይሄ ማለት ሁሉም የሚያውቀው ነው ስለአንተ። እና አብዛኛውም ታች comment ላይ እያነበብኩ ነበር እና ይህ የሚደግፉ ሰዎች ናቸው አብዛኞቹ። ይህ ማድረግ አሪፍ ነው ይቅርታ ማለት። ከዚህ በላይ ግን explain ልታደርግ አይጠበቅብም። ብቻ ይሄ ነገር ትናንት award ላይ የተናገርከው አይደለም እንዳልኩ ደግሞ በስሜት ነው እየተጓዝን ያለ ነው አሁን social media ው በቃ ማለት አንተ ያንተን ያክል ያድርጉ እስኪ ለኦሮሞም ለትግራይም ለአማራም ቆረቆራለሁ የሚል ሰው እንዳንተን ያክል አስተዋጽኦ ያድርግና ከዛ አንተን የመውቀስ ሞራል ያገኛል ማለት ነው። የራያ ሰው ራያ ከየት እስከየት ነው ብለህ መመለስ የማይችል ሰው ራያ defend ለማድረግ እናንተን ለመዘቅዘቅ መጥቷል። ከአንተ በላይ እኮ ጌታቸው ረዳ ራያ ትግራይ ነው ብሎ ይናገራል እና እሱን መዘቅዘቅ አልቻለም። So ይህ የሚመጣው እንዳልከው ቅድም እኔም የገባኝ ምንድን ነው ከዚች award ጋር መምጣቷ አንተ ችግር ስላለ ይህን ያክል ደግሞ ስሜት ለመጉዳት target አድርገው የሚነሱ የተወሰኑ ሰዎች ስላሉ ነው። ለእነዛ ደግሞ ደጋፊ ያላቸው በደካማ ጎን ይገባባቸዋል እና እንደዛ ስለሚያደርጉ ነው። አሁን እረፍት አድርግ። እንኳን ደስ ያለ። እኛ personality ን የምናቅ ያንተን ዋጋ የምናቅ ሰዎች በጣም እናከብርሃለን፣ እንወድሃለን። እንደውም አንዳንድ ጊዜ ብሬክስ የራያ ልጅ ነው ብሎ ለመናገር ለራሱ አንተ ወደ ጎጥ ማውረድ ይመስለኛል። አንዳንድ ጊዜ በጣም ፈራለሁ። ለምን ለብዙ ቦታ ስለምትደርስ ማለት ነው። እና መከራከርም አያስፈልግም። ብሬክስ በጸሎት በዱዓ አግዙት። ከዚህ በላይ እንዲሰራ ከዚህ በላይ እንትን እንዲል ነው እንጂ ሽልማቱም ፍቅሩም የእናንተን especially ስደት ላይ ያላችሁ ሰዎች ማለት ነው። እውነት ብሬክስ የሚባለውን ነገር live ላይ ዝም ብሎ ከፎቶ ከመዘቅዘቅ አልፎ ምን ተናግሮ ነው ብላችሁ ካጣራችሁ እናንተ ለራሳችሁ የዛን አካል በመሆናችሁ ትጸጸታላችሁ ብዬ አምናለሁኝ ማለት ነው። እና አሁን የሳምንት ጉዳይ ነው፣ ይቅር አንተ አይደለም ከአንተ በላይም ያው ፈጣሪም ስንት የሚል ማህበረሰብ
አይ አጀንዳ ያለ እኮ ነው። አንድ አጀንዳ ሲጠፋ አንድ አጀንዳ ማንሳት ሚዲያ ላይ ያለ ነው። ግን ያው አጀንዳው ዝም ብሎ ማለት አላቅም። እኔ really real በሆነ ነገር ላይ አጀንዳ ቢፈጠር ችግር የለውም እኮ፣ ግን like ዝም ብሎ በቃ ሆን ተብሎ ሰውን እንትን ለማድረግ ብቻ እኔ አላቅም። እኔን የሆነ እኔ
እና ያው